ባላችሁበት ለመጀመሪያ ጊዜ formally የብር ኖት መቀየሩን የምናበስርበትና ለምን እንዳስፈለገ የምንወያይበት ቀን ይሆናል። ከፍተኛ የሆነ የኢኮኖሚ ስብራት በሀገራችን አጋጥሞ እንደነበር ይታወቃል። ይህ የኢኮኖሚ ስብራት በተለያዩ ቴክኒኮች እንዲያገግም ለማድረግ ከፍተኛ ስራ ሲሰራ የቆየ ቢሆንም ultimately ከፍተኛ የሆነ cash በወረቀት መልክ የተከማቸበት ሀገር ስለሆነ የኖት ለውጥ ካላደረግን በስተቀረ የተሟላ ማስተካከያ ማድረግ ስለሚያስቸግር ያም ደግሞ የራሱ የሆነ ጊዜ ይጠይቅ ስለነበር ጊዜውን ጨርሶ ዛሬ ይፋ ሆኗል። ዝርዝር የብር ኖቶችን በሚመለከት የብሔራዊ ባንክ ገዢ ዶክተር ይናገር መነሻ ገለጻ ካቀረበልን በኋላ ምናልባት የምንቀያየራቸው ሀሳቦች ካሉ ተቀያይረን እንዴት እንደምናስፈጽም አቅጣጫ ይቀመጣል። ለግል ባንኮች አቅጣጫ ይቀመጣል። ለ security ተቋማት አቅጣጫ ይቀመጣል። ለካቢኔ አባላት አቅጣጫ ይቀመጣል። ይሄን አቅጣጫ በዲሲፕሊን መፈጸም ከእያንዳንዱ ሰው ይጠበቃል። ይሄን አቅጣጫ በተለመደው መንገድ አለመፈጸም በዚያው ልክ ጠንከር ያለ እርምጃ በተቋምም በግልም ያስወስዳል። እሱን በግልጽ ለመነጋገርና አካሄዱን በሚመለከት በሚቀርበው ገለጻ ላይ የሚነሱ ጉዳዮች ካሉ መክረን የብር ኖት ቅይሩን እንዴት ስራ ላይ እንደምናውል የጋራ የሆነ አቅጣጫ ለማስቀመጥና በዛው አግባብ እየገመገምን ለመሄድ እንድንችል ነው። የብር ኖት የመቀየር ዋነኛው ፍላጎት የኢትዮጵያ የኢኮኖሚ ስብራት ነው። የኢትዮጵያ ኢኮኖሚ በብዙ ምክንያቶች በሚፈልገው ልክ እያደገ የሚሄድና ኢትዮጵያን ከዕዳ ጫና የሚገላግላት፣ እድገቷን በፍጥነት የሚያረጋግጥ፣ የሕዝቦች ተጠቃሚነትን የሚያረጋግጥ መሆን አለመቻሉ ነው። ሀብት የምንሰበሰብበትና የምናሰራጭበት መንገድ የራሱ የሆነ መዛባት ስላለው የኢኮኖሚ ስብራቱ ከለውጡ በኋላ በነበረው የ macro economic evaluation ከፍተኛ የሆነ የ macro economic imbalance ኢትዮጵያ ውስጥ ፈጥሯል። ያ በመሆኑ ምክንያት እድገት ማስቀጠል ብቻ ሳይሆን በዕለት ተዕለት የዜጎቻችን ኑሮ ውስጥ በልተው ለመኖር የሚያደርጉትን ጥረት ለማሟላት ስር ነቀል የሆኑ ለውጦች በሁሉም area መውሰድ ይጠይቅ ነበረ። የብር ኖቱ የመጨረሻ እርምጃ ቢሆንም ከዚያ በመለስ ሊስተካከሉ የሚገባቸውን ነገሮች ማየት ማረም ይጠይቅ ነበር። የመጀመሪያው ልክ ለውጡ እንደመጣ የኢኮኖሚው የቁልቁለት ጉዞ የምንለው export decline እያደረገ የመንግስት የበጀት deficit በጣም ከፍተኛ ሆኖ ደሞዝ መክፈል የማንችልበት ሁኔታ ደርሰን ከውጭ የተበደርናቸውን ዕዳዎች መክፈል ባለመቻላችን high risk ውስጥ ያለች ሀገር፣ ብትበደር መክፈል የማትችል ሀገር የሚል formal የተሰጠን ስም ሆኖ በሁሉም መንገድ reserve እየወረደ በመሄዱ፣ የውጭ ምንዛሪ እጥረት በመኖሩ፣ ፍላጎቶች በጣም ሰፊ በመሆናቸው ለአንድ ዓመት ተኩል ገደማ በብዙ ልመና እና ማስተካከል ኢኮኖሚውን ከቁልቁለት ጉዞ የማቆም ስራ ነበር የተሰራው። ብዙ ሊያግዙን የሚፈልጉ ኃይሎችን በማስተባበር እና በነበረው spirit ከፍተኛ ሀብት ወደ ሀገር ውስጥ መጥቶ በተወሰነ ደረጃ ያ ጫና እንዲቃለል restructure ማድረግ ያለብን ዕዳዎች restructure ለማድረግ፣ አንዳንዱም ከዛ ያለፈ ድጋፍ ማድረግ በመቻላቸው እንዲቆም ሆኗል። ከአንድ ዓመት ተኩል በኋላ በ home grown economic reform አጀንዳችን መቆም ብቻ ሳይሆን የእድገት trajectory ውን መልሰን መያዝ አስፈላጊ በመሆኑ ቢያንስ እስከ 10 ቢሊዮን ተጨማሪ 10 ቢሊዮን ዶላር ተጨማሪ ካፒታል ወደ ሀገር ውስጥ ማምጣትና የነበረውን አለመረጋጋት ማስተካከል ያስፈልጋል የሚል በጣም ሰፊ ስራ ተሰርቷል። ከሚቀጥለው ዓመት ጀምሮ የሚሰራው የስራ ላይ የሚውለው የ10 ዓመት ፍኖተ ካርታችን የብልጽግና foundation የምንጥልበት ነው። አሁን ኢኮኖሚያችን ከ2 ዓመት በፊት በነበረው ሁኔታ ላይ አይደለም። በብዙ መልኩ ዕዳን ብቻ ብንወስድ 31% GDP ያችን ዕዳ ነበር። አሁን ወደ 25 ዝቅ ማድረግ ተችሏል። በዚህ ምክንያት ተጨማሪ ብድር ኢትዮጵያ በተለይ concessional loan ለማግኘት ሰፊ እድል ያላት ሀገር ናት። ብዙ ለማበደር የሚፈልጉ ግለሰቦችም ቡድኖችም ሀገራትም ጥያቄ ያቀርባሉ። ከ2 ዓመት በፊት ማበደር አስቸጋሪ ነው፣ risk አለው፣ ተመልሶ ገንዘቡ አይመጣም ከሚለው አሁን ደግሞ ለማበደር ፍላጎቶች ይታያሉ። በሁሉም ስመጥር ባንኮችም ከሌሎች የፋይናንስ source ኦችም። እንግዲህ ከወሰድናቸው measure ኦች ውስጥ አንዱ የእናንተን ሴክተር የሚመለከት ነው። የባንክ ሴክተሩን በአንድ በኩል ኢትዮጵያ የምትንከባከበው የምትጠብቀው፣ ሌሎች መጥተው እንዳይወጡት የምታደርግ፣ በሌላ መንገድ ደግሞ እድገቱ ፈጣን እንዳይሆን በተለያየ መመሪያ የታነቀ ነበር። ከዚህ ውስጥ አንዱ 27% ቦንድ መግዛት የሚለው ጉዳይ በመጀመሪያው የቦርድ chairman ኦች ስብሰባችንም ከዚያ በፊትም በብዙ ጊዜ የሚነሳ ጥያቄ ነበር። በዚህ 2 ዓመት ውስጥ 27% እንዲቆም ተደርጓል። ተጨማሪ liquidity የሚያስፈልጋችሁ ጊዜም በተለየ ውሳኔ በተለይ ከኮሮና ጋር ተያይዞ እኛ ጋም ያላችሁ ገንዘብ ቢሆን ቀደም ብሎ እንዲለቀቅ እና የግል ባንኮች የመንግስት የልማት አካል ሆነው ታስበው ታምነው እንቅስቃሴያቸውን ከሚገቱ ጉዳዮች በመቆጠብ እድገታቸውን ለማረጋገጥ የተወሰደ ውሳኔ ነበር። ሶስተኛውና መሰረታዊ ውሳኔው fintech ን በአዋጅ ስናሻሽል አሁንም የ mobile banking እና የሞባይል የ cash የፋይናንስ transaction በሚመለከት ከፍተኛ የውጭ investors ፍላጎት አለ። በዛ ሴክተር ገብቶ በ mobile banking አብዛኛውን ገንዘብ የ banking ስራ ለመስራት ማለት ነው። በባንክ የከለከልናቸውን መብቶች በቴክኖሎጂ አማካይነት የመምጣት ፍላጎት አለ። መንግስት ባንኮቹን ላለፉት 20 ዓመታት ሲያሳድግ ቆይቶ መግደል ስለማይፈልግ አሁንም ብዙ ነገሮች ላይ ሪፎርም እያካሄድን ቢሆንም የ financial sector ኡን በሚመለከት እናንተ በፍጥነት ብቃት ፈጥራችሁ በ joint venture ራሳችሁን ማሳደግ እስክትችሉ የውጭ ትላልቅ ባንኮች መጥተው በተሻለ ልምድና ሀብት የሀገር ውስጥ ባንኮች እንዳይወጡ ክልከላ ተደርጓል። እነዚህም በለውጡ ለ financial sector ያደረግናቸውን ትላልቅ እርምጃዎችና ውሳኔዎች የ financial sector የሚገነዘበው እና የሚጠቀምበት እንደሆነ መንግስት ያምናል። ይህ ማለት ደግሞ አሁን በብር ለውጥ ላይ ለመጀመሪያ ጊዜ ነው ካቢኔም የግል ባንክ CEO እና board chairman ኦችም ጠርተን የምናወያየው የጋራ ጉዳይ ነው ብለን። ይሄ የጋራ ጉዳይ በእምነቱ ልክ መዘዝ አለው። በምናምነው ልክ ተከትሎ የመጣ መዘዝ ይኖራል። ያ እንደተጠበቀ ሆኖ የ financial sector ኡን በሚመለከት ባደረግናቸው ለውጦች ባለፉት 2 ዓመታት የ financial sector በሁሉም indicators የተሻለ እድገት እያሳየ መጥቷል። ይህ እንዲጠናከር እንፈልጋለን። ከዚህ ውስጥ አንዱ የ financial inclusion ነው። እሱ ደግሞ እያንዳንዱ ገንዘብ ወደ ባንክ account የሚገባ ከሆነ እና ብዙ ካፒታል በእጃችሁ ካለ፣ ብዙ saving ካለ እሱን ወደ ኢንቨስትመንት ለመቀየርና ባንኮች ለማሳደግ እድል ይሰጣል። ይሄ በቀጣይ ስራ የምንሰራው ይሆናል። ሁለተኛው በ macro economic imbalance ውስጥ ግምት ሰጥተን ስንሰራ የነበረው ፕሮጀክቶችን መጨረስ ነው። የግለሰብ ህንፃ፣ የመንግስት ፕሮጀክቶች፣ ትላልቅ mega ፕሮጀክቶች መንግስት ይዟቸው ከአመት አመት እየተንከባለሉ በየአመቱ ተጨማሪ ገንዘብ የሚበሉ ፕሮጀክቶች አሉ። ለምሳሌ መንገድን ብቻ ብንወስድ አንድ ሰፈር ውስጥ ማንኛውም የስራ ኃላፊ ሲንቀሳቀስ የህዝቡ ጥያቄ መንገድ ይግባልን። ያን ጥያቄ መንግስት ተቀብሎ በጀት ሲይዝ ቤት አላነሳም፣ ይሄን ቦታ አልለቅም፣ ያን ቦታ አልለቅም እየተባለ መጀመሪያ ለአመታት ጊዜ ይወስዳል። ስራው ከተጀመረ በኋላ ኮንትራክተሩን በየደረጃው ያሉ የክልል አመራሮች እያገዙ ማስጨረስ ሳይሆን እንቅፋት እየሆኑ ስራው እንዲቆይ ያደርጋሉ። ይሄ እናንተ በደንብ እንደምትገነዘቡት ህዝብ በገዛ ፈቃዱ ተጨማሪ በጀቱን በእንዝላልነት እያጠፋው እየበላው ነው ማለት ነው። በ2 ዓመት ማለቅ ያለበት መንገድ 4 ዓመት ከቆየ ያንን መንገድ ነው maintain የምናደርገው፣ ያንን ፕሮጀክት ነው እንጂ ተጨማሪ በጀት ይዘን አዲስ መንገድ አንሰራም። አዳዲስ በጀት እንዳያገኝ ፕሮጀክት ባለመጨረስ ከፍተኛ የሆነ የሀብት ውድመቶች፣ ኪሳራዎች ነበሩ። ይሄ ብቻ ሳይሆን ከ employment አንጻር ፕሮጀክቶች በስፋት ስለቆሙ በርከት ያሉ ወጣቶች ስራ ለማስያዝ ችግር ነበር። ዘንድሮ ሁላችሁም እንደሰማችሁት ከ3.2 ሚሊዮን ሰው በላይ ስራ ያስያዝነው። ሁሉም አይነት ፕሮጀክቶች ትምህርት ቤትም፣ ጤናም፣ አባይም፣ ህዳሴም፣ የስኳርም፣ industrial park ም ሁሉም ፕሮጀክቶች በተሰጣቸው የጊዜ ሰሌዳ ውስጥ ህንፃዎችን ጨምሮ እንዲያልቁ በመደረጉ ነው። በጣም በርካታ ሰዎች ስራ እንዲያገኙ ተደርጓል። እንግዲህ ኢትዮጵያ ውስጥ የ employment ዜና ትልቅ ዜና አይደለም። ትልቅ ዜና ስላልሆነ ብዙም ሰው impressed አይሆንም እንጂ አምና ከነበረው almost double የሆነ employment እድገት ሲመጣ እንዴት ዘንድሮ እናስቀጥላለን ነው መጨነቅ የነበረብን እንጂ እንደ በለሆሳስ መታለፍ ያለበት ጉዳይ አይደለም። ከዚሁ ጋር ተያይዞ በቀላሉ ሁሉም ሰው እንደሚገነዘበው ከ2 ዓመት በፊት ሲሚንቶ ኤክስፖርት እናደርጋለን። አሁን ሲሚንቶ ለኛ አልበቃንም። ሲሚንቶ ለምን አልበቃንም? ምርቱ ቀንሶ ነው ወይ ያላችሁ እንደሆን ቀንሶ አይደለም። ፕሮጀክቶች በየቦታው እንቅስቃሴ አለ። የሰዎች የምታውቁት ችግር እንደተጠበቀ ሆኖ ብረት ከፍተኛ ፍላጎት ጨምሯል። ነዳጅ ዋጋውን ቢቀንስ ፍጆታችን በከፍተኛ ደረጃ አድጓል። እነዚህ ኢኮኖሚ እየተንቀሳቀሰ መሆኑን ኢኮኖሚ ውስጥ ኢኮኖሚስት ያልሆኑ ሰዎች በቀላሉ እድገትና እንቅስቃሴ እንዳለ እንዲገነዘቡ የሚያስችል ነው። ከፕሮጀክት አንጻር ይሄ እንደተጠበቀ ሆኖ ፕሮጀክቶችን ገዳይ ከሆነው ጉዳይ ደግሞ አንዱ corruption፣ ሌብነት፣ የመንግስት ሌቦች ስራ እንዲደናቀፍ እንዳይሰራ የማድረግ አቅማቸው ደግሞ ሌላ ችግር ነው። እንግዲህ ባለፈው በወጣው 200,000 ብር በላይ ከባንክ አታውጡ የሚለው ጉዳይ በከፍተኛ ደረጃ ጥቃት ካደረሰባቸው አካላት አንዱ የመንግስት ሌቦች ናቸው። በፌስታልና በኩንታል ብር የሚቀያየሩ ሰዎች ከ200,000 ብር በላይ ብር መቀያየር እንዳይችሉ ጫና ፈጥሮባቸዋል። ባንኮች corruption እንዲቀንስ መንግስት የሚያወጣቸው መመሪያዎች መቀበልና ማስተግበር ብቻ ሳይሆን ሌብነት ካልቀነሰ በስተቀር የምታስቡትን እድገት ልናመጣ አንችልም። Because ሌቦች invest አያደርጉም፣ ወረቀት ያከማቻሉ። በኩንታል ታሽጎ የተቀመጠ ወረቀት ለሀገርም ለሰውየውም አይጠቅምም። ያ ገንዘብ ባንክ ሆኖ ለተለያየ እንቅስቃሴ ኢንቨስትመንት እንዲውል ማድረግ መቻል ከቻልን ብቻ ነው እድገት የሚመጣው። ይህን ከማድረግ አንጻር በ corruption ኑ የወሰድናቸው ለውጦች የራሳቸው የሆነ positive እንድምታ አላቸው። ከዚህ በተጨማሪ የመንግስት ኩባንያዎች ናቸው ትልቅ ለውጥ ያደረግንበት። የ financial sector ብቻ የሚገነዘበው፣ ሌላው ሰው በቀላሉ የሚያየው የኢትዮጵያ መብራት ኃይል፣ የኢትዮጵያ ስኳር ኮርፖሬሽን፣ የኢትዮጵያ ምናምን የሚባሉ ተቋማት፣ የኢትዮጵያን ስም የያዙ፣ የመንግስትን ስም የያዙ ኩባንያዎች እነ ሜቴክ፣ እነዚህ ኩባንያዎች አየር መንገድና ቴሌን ሳይጨምር ከ600 ቢሊየን ብር በላይ restructure ተደርጓል። በዚህ ዓመት 600 ቢሊየን ብር ዕዳ አለባቸው። ከኢትዮጵያ ከዚህ ዓመት በጀት ዓመት ከ100 ቢሊየን ብር በላይ ዕዳ አለባቸው። ይሄ ዕዳ መብራት ኃይል ለምሳሌ 99% ዕዳ ነው ስንል commercial bank የሚባለው ስሙ እንጂ ባንኩ የለም ማለት ነው። በተለየ ቋንቋ ሲነገር ከዚህ የሰበሰበውን ገንዘብ ካለምንም ቅድመ ሁኔታ ለመንግስት ኩባንያዎች ሰጥቷል። መክፈልም አይችሉም። ቢሸጣቸውም ገንዘቡን አያገኝም። ያስቀመጡ ሰዎች መጥተው ብራችን አምጣ ካሉት ባንኩ የለም። በአንድ በኩል protect እናደርጋለን፣ በሌላ በኩል ባንኮች እንገላለን። በምናወጣቸው ህጎች ገንዘብ redirect ለማድረግ የምንወስዳቸው measures ባንኮች በነፃ ገበያ ውስጥ ተወዳድረው እንዳያድጉ ክልከላ የሚያደርግ ነው። የዘንድሮ 600 ቢሊየን ብር የመንግስት ኩባንያዎች የነበረባቸውን ዕዳ restructure ማድረግ primarily save ያደረገው ባንኮችን ነው። በገፍ ለነዚህ ኩባንያዎች የሚያበድሩ ባንኮች ነፃ ወጥተዋል። አሁን የኢትዮጵያ ንግድ ባንክ ነፃ ወጥቷል። ዕዳው መንግስት ስለወሰደው restructure ስለተደረገ ኩባንያዎቹ መክፈል ባይችሉም መንግስት ያንን ዕዳ የሚሸከምበትና ባንኩ የሚድንበት ሁኔታ ፈጥሯል። ይህ ትልቅ የምስራች ነው ለእናንተ፣ ለአጠቃላይ ለሀገር ኢኮኖሚም። ትንሽ ብንቆይ ብዙ ነገራችን ነው ይዞ የሚሄደው። ባለቤት አልባ ነው። አብዛኛው የሰረቀው ሰው ያሸሸው ሰው የለም። ሰው ይቀያየራል። የተቋሙ ስም ብቻ ነው ያለው። ይህንን በፍጥነት ማስተካከል በመቻላችን የፋይናንስ ሴክተሩንም ኩባንያዎቹንም ለመሸጥም አዳዲስ ስራ ሰው ለማስቻልም እንዲበደሩ ለማድረግም የተሻለ እድል የሚሰጥ ነው። ይሄም አንዱ major ለውጥ የተወሰደበት area ነው። ከዚህ ውጪ ገቢ ላይ ነው። ገቢ ላይ ሁላችሁም እንደምታውቁት ኮሮናም እያለ በተለይ ክልሎች ላይ አብዛኛዎቹ ከፍተኛ ገቢ የሚያስገቡ ክልሎች ከ100% በላይ አስገብተዋል በዚህ ዓመት ኮሮናም እያለ። በእኛም ቢሆን የተወሰነ የኮሮና ጥቃት ቢኖርም ከገቢ አንጻር በተለይ የመጀመሪያዎቹ 8 ወራት ከ100% በላይ የተገኘበትና ያ ገቢ ነው የበጀት deficit ኡን እንድናስተካክል የሚያስችል። ገቢ ከሌለ ምንም ያህል የፋይናንስ management ኣችን ቢቀየርም ገንዘብ ከሌለ ለውጥ ስለማያመጣ። ሌላው ከገቢና ወጪ ንግድ ሚዛን አንጻር የተሰራው ስራ ነው። ላለፉት 5-6 ዓመታት ሁላችሁም እንደምታውቁት የኢትዮጵያ ኤክስፖርት በየዓመቱ እያሽቆለቆለ እየወደቀ ነው የመጣው። ዘንድሮ ኮሮናም እያለ 14% ነው እድገት ያመጣ ነው። 14% እድገት አመጣ ማለት በዛው ልክ ሻል ያለ፣ ለኢትዮጵያ የማይመጥን ግን ሻል ያለ የውጭ ምንዛሪ አስገብተናል። የውጭ ምንዛሪ ስናስገባ በገቢ ንግዳችንም የተወሰነ ደረጃ ቅናሽ የተደረገባቸው areas አሉ እና በምንፈልገው ልክም ባይሆን በገቢና ወጪ ንግድ መካከል ያለው የሚዛን መዛባት በተወሰነ ደረጃ ጠበብ እያለ እንዲሄድ እድል ፈጥሯል። ከዚህ ውስጥ አንዱ critical ስራ አምና የጀመርነው ግን ዘንድሮ መቀጠልና መጠናቀቅ ያለበት import substitution ነው። ለስንዴ ኢትዮጵያ nearly $1 ቢሊዮን ታወጣለች ለማስገባት። ዘንድሮ 350 ሺህ ሄክታር ስንዴን በማልማት import ማቆም አለብን የሚል ስራ አምና የጀመርነው እና ዘንድሮ የሚጠናቀቅ ስራ አለ። የግብርና ሚኒስቴር ከክልል መንግስታት ጋር በመተባበር ይህንን ስራ successfully ከሰራው በስንዴ ምክንያት የምናወጣው ዶላር ከቀነሰ ለሌላ ነገር እናውለዋለን ማለት ነው። ሁለተኛው ዘይት ነው። የግል ዘይት ኩባንያዎች በሚቀጥሉት 2-3 ወራት ምርት ብዙዎቹ ይጀምራሉ። በዛም ከውጭ የምናስገባውን የዘይት መጠን በሀገር ውስጥ እንድናመርት ከጤናም ከገንዘብም አንጻር ትልቅ ትርጉም ይኖረዋል። በሌሎች ሴክተሮችም ኤክስፖርት እያደገ import substitute ማድረግ በምንችልባቸው areas ደግሞ እያደረግን ከሄድን ለውጭ ምንዛሪ ያለን ፍላጎት አሁን ባለው መጨናነቅ ልክ አይሆንም። ያ እየተስተካከለ ሲሄድ ባንኮች ከውጭ ምንዛሪ ጋር ተያይዞ የመግዛትና የመሸጥ ልምምዳችሁን እንቀይረዋለን ማለት ነው። አሁን እንዳለው አትሸጥም አትገዛም ሳይሆን ለቀቅ ለማድረግ እድል ይሰጣል። አሁን ውስን ሀብት ስለሆነ ያን ሀብት ለመቆጣጠር በሚደረግ ሩጫ ባንኮች እንዳሻቸው ገዝተው ለመሸጥ እድል አላገኙም። ያን ለማስተካከል የምንችለው ቅድም ያልኩትን መሰረታዊ ስራ የሰራን ስንሄድ ነው። እንግዲህ ትልቁ በሰራነው በ3 ዓመት ገደማ በሚሆን በሪፎርም ስራ ውስጥ በሰራነው ውስጥ challenging እና መፍታት ያልቻልነው አንደኛ ውጭ ምንዛሪ ነው። ሁለተኛ inflation። የውጭ ምንዛሪ ፍላጎታችን እያደገ ነው ያለው። በዛ ልክ የውጭ ምንዛሪ ልናመጣ አልቻልንም። በሌላ መንገድ ደግሞ ምርት በበቂ ስለማናመርት ሰው እየተበራከተ ስለሄደ ለምግብ ፍጆታ የሚውሉ ሸቀጦች ዋጋቸው እየናረ መጥቷል። ሰዎች ይቸገራሉ። እነዚህ ሁለት ጉዳዮች በጣም አስቸጋሪ እና በቀላሉ ልንፈታ ያልቻልናቸው challenge ኦች ናቸው። እነዚህ እየፈታ ያለንበት መንገድ ቅድም እንዳነሳሁት ከ inflation አንጻር አንደኛው የሀገር ውስጥ በተለይ ለምግብ ፍጆታ የሚውሉ ምርቶች በስፋት ማምረትና example ስንዴ ስናመርት ዋጋው ሲቀንስ ፋብሪካዎች እየተከልን ነው። ተጨማሪ ፋብሪካዎች የዳቦ ፋብሪካ እየተከልን ነው። ዳቦን ከ5 ብር 1 ብር ወይ 50 ሳንቲም ብናስገባ ተራው ዜጋ ዳቦ ለመብላት አሁን ያለበትን ስቃይ ይቀንሳል። ከዳቦ በኋላ በእርግጠኝነት ወተት ማለቱ አይቀርም፣ ጁስ ማለቱ አይቀርም። አሁን ተክላቸው ፓፓያዎች፣ አቮካዶዎች ይደርሱልንና ደግሞ ፍራፍሬ ማቅረብ፣ ጁስ ማቅረብ እንችላለን። ይሄ inflation ኑን በተወሰነ ደረጃ ያረጋጋዋል፣ አቅርቦት ስለሆነ ችግሩ። ሁለተኛው ግን የተከማቸ ወረቀት ነው። የኢትዮጵያን የብር ኖት ታሪክ የባንክ ሴክተር ወደ ኋላ መለስ ብላችሁ ስታዩ የአንድ ሀገር የብር ኖት ታሪክ አይመስልም። በደርግ ጊዜ ተቀየረ የተባለው የብር ኖት አጠቃላይ ወጪው 18 ሚሊዮን ብር ነው። በ18 ሚሊዮን ብር ነው ደርግ ብር የቀየረው። እኛ ዛሬ በ3.7 ቢሊዮን ብር ለውጭ ኩባንያ ብቻ የከፈልነው ነው። ሌላ በጣም ብዙ local ወጪዎች አሉት። ይሄ የሆነበት ምክንያት ኢህአዴግ ከቀየረው አጠቃላይ ብር ኖት እኛ አሁን የቀየርነው የ10 ብር ኖት በእጅጉ ይበልጣል በቁጥር።
በኢህአዴግ ዘመን የነበረው አጠቃላይ የመቶውም የአምሳውም ተደምሮ የአሁኑን የ10 ብር ኖት አያክልም ቁጥሩ። በጣም በከፍተኛ ደረጃ ብር ይታተም ነበር ማለት ነው። የታተመ ብር ደግሞ ባንኮች ውስጥ ሳይሆን በየሰው ኪስ በየሰው ጓዳ ነው ያለው። ይሄ inflation ላይ አላግባብ የተረጨ ሀብት አንዱ core problem ለ inflation እሱ ነው። ማኪያቶ በ5 ብር ጠጥቶ 10 ብር tip ትቶ የሚሄድ ሰውና ማኪያቶ ሳይሆን ዳቦና ሻይ ለመብላት 5 ብር የሌለው ሰው ያለበት ሀገር ሲሆን፣ እነዛ ማኪያቶ አቅራቢዎች ለ5 ብር ማኪያቶ 10 ብር tip የሚሰጡ ሰዎች እየበዙ ሲሄዱ 15 ብር ያስገቡታል ካለምንም ችግር። የእነሱ assessment አንዱ የሰው ቁጥርና የመክፈል አቅም ስለሆነ ይህን እያመጣ ያለው አላግባብ የታተመ ገንዘብ ቁጥርና በየሰው የተበተነው ሀብት ያገኘንበት።